በአማራ ክልል የተጀመረው የሕግ ማስከበር ስራ ምንም አይነት ጫና የሌለውና ዋነኛ ግቡም የሕዝብን ሰላምና ደህንነት የማስከበር ጉዳይ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። ርዕሰ መስተዳድሩ ይህን ያሉት የእርሻ ትራክተሮችን ለአርሶ አደሮች ባስረከቡበት ወቅት ነው። ሕግና ስርዓት ካልተከበረ ዜጎች የኢኮኖሚና ማህበራዊ ፍላጎታቸውን ለማሟላት ተንቀሳቅሰው መስራት እንደማይችሉም ተናግረዋል። ሕገ ወጥነትንና ስርዓት አልበኝነትን መቆጣጠር ከተቻለ ሁሉንም ነገር ደረጃ በደረጃ ማሟላት እንደሚቻል ለአርሶ አደሮቹ የቀረበው ዘመናዊ የግብርና መሳሪያ ማሳያ ነው ብለዋል። በክልሉ የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊም ሆነ ውስጣዊ ጫናና ሴራ የሌለበትና ዋናው ዓላማ የህዝብን ሰላምና ደህንነት በዘላቂነት ለማረጋገጥ መሆኑን ተናግረዋል። የህዝብን ሰላምና ደህንነት ለማስከበር ታስቦ እየተከናወነ ላለው ጥረት ህብረተሰቡ ከመንግስት የጸጥታው መዋቅር ጎን ሆኖ ድጋፉን አጠናክሮ እንዲቀጥል አሳስበዋል።
የጀመርነው የህግ ማስከበር ስራ ምንም አይነት ሌላ ውጫዊ ውስጣዊ ሴራ የሌለው፣ ዋናው ነገር የህዝብን ሰላምና ደህንነት ማስከበር ጉዳይ ብቻ ነው። ይሄን ታስቦ የሚሰራ ስለሆነ ሁሉም በዚህ መንገድ በመረዳት የሚደረገውን ጥረት እና የመንግስትን የጸጥታ መዋቅር በያለበት እንደተለመደው መደገፍ ይኖርበታል ብዬ አስባለሁ። ህግ ከተከበረ፣ የህግ የበላይነት ካለ፣ ሰላም ካለ ሌሎች መሰረታዊ ጥያቄዎች፣ ሌሎች መሰረታዊ የኢኮኖሚ ጥያቄዎች ደረጃ በደረጃ ያውም በአጭር ጊዜ በሚባል መመለስ እንደምንችል ከጅምሩ ማየት ይቻላል።
ፖለቲካንም መተንተን፣ ኃይልንም መጠቀም፣ ነገሮችን ማስተዳደር የሁሉም ስራ ተደርጎ እየተወሰደ ነው ያሉት በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ስርዓትና ሕግ ካልተከበረ ለሀገርም ሆነ ለግለሰብ እንደማይጠቅም ገልጸዋል። አሁን ላይ በሰፈነው አንጻራዊ ሰላም የክልሉና የህብረተሰቡን ሁለንተናዊ እድገት የሚያረጋግጡ የልማት ስራዎች እየተከናወኑ መሆኑን አስታውቋል። ሁሉም የህብረተሰብ ክፍል ከግል ፍላጎት በመውጣት የህግ የበላይነት የተረጋገጠበት ክልል ለመገንባት በጋራ መረባረብ እንደሚያስፈልግ ነው የተናገሩት። በቀጣይም ልማቱን አጠናክሮ ለማስቀጠልና ሰላምን ለማረጋገጥ ውስጣዊ አንድነትን የበለጠ ማጠናከር ይገባል ብለዋል።
ከፍጹም ጦርነት ወጥተን ተነጻጻሪ ሰላም ይዘናል። ይህን ተነጻጻሪ ሰላም ይዘን ልማት እያከናወንን ያለነው ወደ ተሟላ ሰላም መሸጋገር አለብን። ወደ ተሟላ ሰላም ለመሸጋገር ደግሞ ውስጣዊ አንድነታችንን አጠናክረን በዋነኛ ውጫዊ በምንለው ጠላት ላይ ማተኮር አለብን።